አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ዛሬ ምጥን ያለች ፕሮግራም ይዘንላችሁ መጥተናል። እንዲሁ ለማስታወስ ያህል ብቻ ሱብሂ ካመለጠን ማድረግ ያለብን ሶስት ነገሮች አሉ ብለው መሻይኾች የገለጿቸውን ነገሮች እንነግራችኋለን። ከወደዳችሁት like ና share አድርጉ። ተስቢህ ካፌን subscribe አድርጉና የደውሏን ምልክት ተጫኑ። ቤተሰብ ሁኑ። አስተያየቶች ካሏችሁ ከታች ባለው የ comment መጻፊያ ላይ ጻፉልን። አሁን ወደ ዝግጅታችን እናልፋለን። የሱብሂ ሰላት ሲያመልጦ ምን ያደርጋሉ? ማንኛውም ሰው እንዲህ አይነት ነገር ሊያጋጥመው ይችላል። ለምሳሌ ሱብሂ ያመለጠን ቀን ማታውኑ አርፍደን ተኝተን ሊሆን ይችላል። ወይም ደግሞ በተለያየ ምክንያት ሰውነታችን ደክሞ እንቅልፍ ጥሎን ሊሆን ይችላል። ወይም በተለያዩ ጉዳዮች ልክ ስንነቃ ፀሐይ ወጥታለች። ምናልባት alarm ሞልተን እኮ ሳንሰማው አልፎን ይሆናል። ወይ ደግሞ ሲጮህ አጥፍተነው ተመልሰን ተኝተንም ይሆናል። እንዲህ አይነት ሁኔታዎች ሲያጋጥሙ በርካታ ሰዎች ተስፋ ይቆርጡና ተመልሰው ይተኛሉ። ያንንም ልምድ ያደርጉታል። ሆኖም ነገሩን በተለየ መንገድ እንመልከተውና የተለያዩ ዓለም አቀፍ መሻይኾች የሚመክሯቸውን እነዚህን ሶስት ነገሮች የፈጅር ሰላት ያመለጠን ቀን እንተግብራቸው። የመጀመሪያው ነገር ልክ በነቃንበት ሰዓት የሱብሒ ሰላትን መስገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደመከሩን ምንም እንኳን ሳናውቀው ሰዓቱ ቢረፍድም ልክ እንደተነሳን ሱብሂን መስገድ እንጂ አይ አሁንም አረፍዷል ብለን መተው ወይም ደግሞ ተመልሰን መተኛት የለብንም። ሁለተኛው ነገር በዛ ቀን የሱና ሰላቶችን ማብዛት አለብን። ሱብሂ ስላመለጠን ተቆጭተን ዕለቱን ሱናዎችን በማበራከት መስገድ አለብን። ከሱናዎቹም ደግሞ የሰላት ሱናዎችን ከሌላው ጊዜ ጨመር አድርገን እንስገድ። ለምሳሌ ሰላተል አዱሐን ወቅቱን ጠብቀን ልንሰግድ እንችላለን። ሶስተኛው ነገር የሱብሂ ሰላት ስላመለጠን ዙሁር ላለመስገድ ሰበብ ማድረግ የለብንም። አንዳንድ ሰዎች እንደዛ ያደርጋሉ። ሸይጧንም ሱብሂ አምልጦሃል፣ አሁን ዙሁር መስገድህ ምን ፋይዳ አለው በማለት ይወተውተናል። የሱብሂ ሰላት ያመለጠን ቀን ሌሎቹን ፈርድ ሰላቶች በወቅቱ ለመስገድ እንዲሁም ደግሞ ሱና ሰላቶችን ጨምሮ ጨማምሮ ለመስገድ እንደ ምክንያት ልንጠቀምበት እንችላለን። ወላሁ አዕለም። ሰምተው ከሚጠቀሙበት ያድርገን። ውድ ቤተሰቦቻችን ከዚህች የተመጠነች መሰናዶ ቁም ነገር አግኝታችኋል ብለን እናስባለን። አስተያየቶቻችሁን አድርሱን፣ ከታች comment ኡ ላይ ጻፉልን። ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጉና የደውሏን ምልክት በመጫን ልታደርሱን ትችላላችሁ። ውድ ቤተሰቦቻችን ማንኛውም ሰው እንዲህ አይነት ችግር ሊያጋጥመው ይችላልና ለመተዋወስ ያህል ነው ይህችን አጭር መሰናዶ ወደ እናንተ ያደረስነው። በሚቀጥለው ደግሞ በሌላ ዝግጅት እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።